ምን ልትሆን ነው? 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 ተቀበል። ምን ልትሆን ነው? ምን ልትሆን ነው?
ምንም የዋሸው ውሸት የለም።
ዝም ብለህ ቁጭ።
ሚዲያ ላይ ለቀዋለሁ ምናምን እያለ እያስፈራራን ነው ማለት ነው። መቅረጹም ለምን እንዳስፈለገም አልገባኝም። እንግዲህ
እኔ ከዚህ ውጭ ሌላ ምንም እንትን የለም። ሌላ የማገኝበት ገንዘብ የለኝም።
የአቶ ታምራት ቤተሰብ።
አቶ ታምራት እኮ ከሞቱ ቆይተዋል። ልጆች አሉት፣ ሁሉ ልጆች አሉት። እኔ የማውቀው
ዛፍ ቆራጩ ይመጣል ምናምን ነገር ታውቀዋለች እሷ።
ፍላጎት ነበር።
ምንም ነገር የማታውቅ ልጅ አሁን እንዴት ነው ከሰው ጋር የምትጋፈጠው? እኔ 50,000 ብር ደግሞ ከየት ነው የማመጣው?
50,000 ብር ካልሰጠሽው እንደሚለቅ ነው እየላከ
እንደዛ ነው ያው እያለ ያለው።
ማለት ስለምን ቪዲዮ ነው የምታወራው?
ቪዲዮ እንደምትቀርጽ። ሰዎችንም እንደምትቀርጽ ነው የሰማሁት።
እኔ ሰው ማንንም አልቀርጽም። ሰዎችን አለግባብ ቀርጾ መላክ አይደለም። ሰው ላይ የመጣበት ዓላማ ምንድን ነው?
ማለት ልትደብቅ የምትፈልገው ነገር አለ?
እኔ ምንም የምደብቀው ነገር የለኝም።
እና ምንድን ነው ታዲያ? እና ለምንድን ነው ቪዲዮ የምትቀርጸው አንተ?
እኔ ማንንም አልቀረጽኩም። ስለምንም ስለ ሰው ቪዲዮ የማውቀው ነገር የለም። ውጣልኝ እያልኩ ነው።
እና እንደ ውሻ ውጣ ይባላል?
አሁንም ውጣልኝ እባክህ።
ለምንድን ነው የምወጣው?
በዚህ አይነት አብረን መቀጠል አንችልም።
የምጠይቅህን መልስልኝ። ለምንድን ነው የምወጣው? ስለዚህ እውነታውን ተናገር።
አንተ ሲጀምር አንዴ ታምራት ትላለህ፣ አንዴ ምን ትላለህ። ከቅድም አንስተህ ደርሰህ የሞተ ሰው ራሱ በሕይወተ ሥጋ የሌለ ሰው ጠራህ። የምን ቪዲዮ ነው የምታወራው? ውጣ!
የምን ውጣ?
ውጣ ነው የምልህ። እሱ ካሜራ ሸክም ነው። ውጣ!
ተቀበልና ተቀመጥ። አለበለዚያ
እረፍልኝ እያልኩ ነው።
ተቀመጥ።
እረፍልኝ እያልኩ ነው። ይሄ እኔ ቤት ነው።
ተቀመጥ።
ይሄ እኔ ቤት ነው። በቤት አትደብድበኝ።
ያንተን ውሸት ለማጋለጥ ነው እዚህ ጋር ያለሁት።
እኔ ምንም የዋሸው ውሸት ምንም የዋሸው ውሸት የለም።
ስለዚህ ዝም ብለህ ቁጭ በል። አንተስ አቅም የላቸውም ብለህ ቪዲዮዋን ሴተ ማስፈራራት ተገቢ ነው?
ስለምን ቪዲዮ ነው የምታወራው?
ልጅቷን የቀረጽካትን ቪዲዮ።
ማንን?
አንዲት ሴት ልጅ ራቁቷን መቅረጽ ማለት ምን ማለት ነው? አንተ ወንጀለኛ ነህ። አንድን ሰው ያለ ፍላጎቱ ያውም ራቁቱን ቪዲዮ ማድረግ ማለት እስር ቤት እንዴት በሰብስ የሚያደርግ ነገር ነው። ገብቶሃል አይደለ? ምን ልትሆን ነው? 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 ተቀበል። ምን ልትሆን ነው? እ? ምን ልትሆን ነው?
ስለ ቤተሰቡ ማንነት እውነት ማወቅ ትፈልጋለህ?
አዎ።
ትፈልጋለህ?
አዎ።
ከሁሉም ሰው ጋር ሄዳለሁ። ስራዬን በአግባቡ ነው የምሰራው። ምንም የከፋ ችግር የገጠመኝ የለም። ይሄ ነው ያለው ነገር።
እሺ፣ በዚህ ስራ ጀምረህ አሁን ለምሳሌ የተለያዩ ስራዎች እንደምትሰራ ነግረኸኛል። ሚስት አለ እንግዲህ ልጅም ሲኖር ደግሞ ወጪውን በዛው ልክ ነው እና ገንዘብ ለማግኘትስ ማለት በዚህ አጋጣሚ ያገኛቸው የተለያዩ እድሎችስ አሉ?
ምንም የለም። እኔ ከዚህ ውጭ ሌላ ምንም እንትን የለም። ሌላ የማገኝበት ገንዘብ የለኝም። ይኸው ብቻ ነው። ምክንያቱም በትምህርት የዳበርኩ ሰው አይደለሁም። የኔ ስራ ጉልበትና ጉልበት ስራ ነው። እኔ እንጨቶችን የመቁረጥ ቅድም እንዳልኩ የላም ጽዳትም ካለ ጽዳቱን የማጽዳት ይሄ ነው የጉልበት ስራ ነው የኔ እንጂ ከዛ ውጭ ሌላ ገቢ የማገኝበት ነገር የለም።
አዎ እንግዲህ እንደነገርኩ አንተን እንዲህ ቃለ መጠይቅ ለማድረግ ስወስን እንግዲህ አካባቢው ላይ ስለ አንተ ለማጣራት ሞክሬያለሁ። ብዙ ከአካባቢው ሰው ጋር በጣም እንደምትዛመድ፣ በጣም እንደምትቀራረብ፣ በጣም ደግሞ የምትቀራረበው ደግሞ አንድ ቤተሰብም እንዳሉ ሰምቼ ነበረ። የአቶ ታምራት ቤተሰብ።
አቶ ታምራት እኮ ከሞቱ ቆይተዋል።
በጣም ትቀራረቡ ነበር?
በእርግጥ አዎ እንቀራረብ ነበረ። እንዲሁም ከድሮም ስመጣ አልፎ አልፎ መጣ ነበር። ወደዚህ ጠቅዬ ከመምጣቴ በፊት እንተዋወቃለን። ግን እሳቸው ከሞቱ ቆይተዋል። እንዴት ልትጠይቀኝ እንደቻልክ ራሱ
አዎ ሰምቼ ነው። እኔ እንግዲህ እንደነገርኩ ያው ምርመራዎችን ሳደርግ ማለት ስለ አንተን ለመጠየቅ ደግሞ ስለ አንተ አንዳንድ ነገሮችን ማወቅ ግዴታ አለ አይደለ? ከአንተ ጋር ለመጨዋወት በዛን ጥያቄ ውስጥ ያገኘሁት አቶ ታምራት የሚባሉ በጣም ከእሱ ጋር የሚቀራረቡ ቤተሰቦች አሉ።
አሁን እኮ ብዙ ሰዎችን መጠየቅ ትችል ነበር። እዚህ ሰፈር አሁን እዚህ አካባቢ በጣም ብዙ ሰዎች አሉ፣ ብዙ የሚያሰሩ ሰዎች አሉ። ስለዚህ እነዛን ምሳሌ አድርገህ በነዛ መጠየቅ ትችል ነበር። አቶ ታምራት ካረፉ ረጅም ጊዜ የሆናቸው ሰው ናቸው። እነሱን ማንሳትም አሁን ጥሩ ላይሆን ይችል ይሆናል።
ችግር የለውም ለመጫወት ያክል ስለሆነ እስኪ ምን ያህል ነበር ቅርበታችሁ ከአቶ ታምራት ቤተሰብ ጋር? ስለ ቤተሰብ ውስጥ እስኪ አንዳንድ የምታውቀውን ነገር አጫውተኝ።
ምን እንደ ማንኛውም ሰው ነው የምንተዋወቀው። ድሮም ከአልፎ አልፎ ስመጣለሁ እንዳልኩ ነግሬሃለሁ አይደለ? ቅድም እመጣለሁ አልፎ አልፎ ወደዚህ እመጣ ነበረ ወደ አዲስ አበባ። ያኔ እንዲሁ እንተዋወቃለን።
ጠቅልለህ ከመግባት
አዎ ጠቅልዬ ከመምጣቴ በፊት እንተዋወቃለን። ይኸውም እነሱም የኛ ሀገር ሰዎች ናቸው፣ የሀገር ሰው ናቸው። እነሱም እንደኛው ሽጠው ነው ንብረታቸውን እዛ ያላቸውን በቃ ከክፍለ ሀገር ያላቸውን ነገር ሽጠው ነው መጥተው ወደዚህ ወደ አዲስ አበባ በአንድ ላይ የኖሩት እዚህ ያሉት።
ከክፍለ ሀገር ሽጠው?
እናም እንደ መምጫም እነሱ እንትን ብለውኛል ማለት መንገድም እንደ መክፈት አቶ ታምራት አድርጎልኛል። ጥሩ ነበረ። ብዙ ነገሮችን አካባቢው ሰው ማህበረሰብ ጋርም እንድግባባ ትልቅ እገዛ አድርጎልኛል። እንደው ድንገት አሁን ስታነሰብኝ አስደነገጥከኝ።
በጣም ትቀራረቡ ነበር ማለት ነው።
እንቀራረብ ነበረ፣ ግን ታነሳዋለህ ብዬም ስላላሰብኩት ነው። ማለት እሱ ከሞተ እንግዲህ ያረፈ ሰው ደግሞ በሕይወት ስጋ የሌለ ሰው ማንሳቱ አስፈላጊ አይደለም ብዬ ስለማስብ ነው።
ያው እንግዲህ ያው ለመዘከርም ይሆናል በሚለው ነው ስሰማ፣ ያው አንተንም በጣም ትዝታ ያለበት ቤተሰብ ነው ስላሉ፣ እስኪ ስለ ቤተሰብ ውስጥ ምን ያህል ታውቃለህ? ስላላቸው ልጆች፣ የተለያየ ቤተሰብ።
ልጆች አሉት፣ ልጆች አሉት፣ እኔ የማውቃቸው እነሱ እንዳሉት ነው የማውቀው።
ሁለት ልጆች።
ልጆች አሉት፣ ሴት ልጆች ሁለት አሉት። እነሱን የማውቃቸው። ከዛ በኋላ ብዙም እንትን አይደለም። አቶ ታምራት ካረፉ በኋላ ብዙም ይሄን ያክልም አይደለም ማለት ብዙም እንትን አያቸዋለሁ፣ ግን እንደ አቶ ታምራት እንደነበረ አይነት ቀረቤታ የለንም። የልጆችም ስለሆኑ ብዙም አንገናኝም፣ አንቀራረብም።
የት ነው ያሉት አሁን የምታውቀው ነገር አለ? ያው በጣም ትቀራረብ ከነበረ አንተ ድሮም ከተማ ጠቅልለህ ሳትገባም ስትመጣ እነሱ ጋር ከሆነ የምታርፈው አሁን በጣም ቅርበት እንዳላችሁ ነው የሚያሳየው ይሄ። እና ስለ እነሱ ምን ያህል መረጃ አለ? አሁን የት እንዳሉ፣ ምን አይነት ኑሮን እየኖሩ እንዳለ ስለ እነሱ የምታውቀው ነገር አለ?
አሁን እንደነገርኩ ብዙ እንትንም የለኝም ማለት እንዳሉ አውቃለሁ። አቶ ታምራት ካረፉ በኋላም እንዲሁ በቃ ለብዙ ቀንም ባይሆንም እንገናኛለን፣ እናወራለን። ግን አሁን ስላሉበት ሁኔታ እኔ የማውቀው ነገር የለም።
እስኪ ስማቸውንስ ታውቅ ይሆን?
ስማቸውም ብዙም እኔም ስም የመያዙም ብዙም ይኸው እንትን የለኝም።
ስለዚህ ያው ከቤተሰቦቻቸው ጋር ነው እንጂ በጣም ትቀራረብ የነበረው አሁን ብዙም አትገናኝም ማለት ነው።
እና አሁን ብዙም የሚያገናኘን ነገርም የለም። ድሮም አቶ ታምራትን ነው እንጂ አቶ ታምራትንም እንደ አካባቢ ሰው ስራዎችን እሰራለታለሁ እንጂ ሌላ ምንም ነገር የለም። እና እሱ ካረፈም በኋላም ይሄን ያክል ነገር የለንም። ይሄን አለው። ግን ከዚህ ጋር በጣም ሌላ መጠየቅ የምችለው ብዙ ጥያቄ ነበረ። አቶ ታምራትን በጣም እንትን አልክ። ምን ነው ግን ያልገባኝ ነገር አለ?
አይ ያው ስጠያይቅም ስለነሱ ስለሆነ በጣም እንደሱ ጋር የሚቀራረቡ ቤተሰቦች ተብሎ ስለተነገረኝ ነው። እና በጣም አንድ ነገር ደግሞ የሰማሁት ነገር ማለት የሰማሁት ሳይሆን እኔ ያው የደረስኩበት ያው ቪዲዮም ማለት እንደ ገጠር ሰው አይደለም ቴክኖሎጂ ላይ።
ስለምን ቪዲዮ ነው የምታወራው? ቆይ።
አይ እንደ ገጠር ሰው አይደለም ቴክኖሎጂ ላይ ሲባል ነው የሰማሁት።
ማለት
ቪዲዮ እንደምትቀርጽ።
ቪዲዮ ማለት
ንገረኝ እንጂ።
ስለምን ቪዲዮ ነው የምታወራው?
እና ቪዲዮዎችን ትቀርጻለህ እንጨት እየቆረጥክ ከዛ በቪዲዮ ደግሞ እንደምትለቅ ያው አንዳንድ ወዳጆች ያወራሉ።
በእርግጥ ልክ ነህ። አንዳንዴ እሱ ይሄ ስለ እውቅናው ኖረኝ አይደለም፣ ግን እንዲሁ አንዳንዶች ስቆርጥ እቀርጻለሁ። መልቀቅ ያለብኝ እለቃለሁ።
እንዴት ነው ግን የቪዲዮ ነገር ማለት አንተ እንደዚህ አንድ ከአንድ ከክፍለ ሀገር የመጣ ሰው በዚህ ልክ ቪዲዮ መስራት የቻለው የቴክኖሎጂ ሰው በእንዲህ መሆን የቻለው እንዴት ነው? ለሌሎቹም ትምህርት ስለሚሆን ነው። ገባኝ ነገር አንተ ብዙዎችን በቃ የሆነ የሆነ ታሪኮችን በቪዲዮ እንደምታስቀምጥ ነው የደረስኩበት። በጣም ቪዲዮ እንደምትሰራ እንደምትቀርጽ፣ በየቦታው እየተንቀሳቀስክ ቪዲዮ እንደምትቀርጽ ስራ እየሰራ።
ማለት ቲክቶክ እንዳልኩ ቲክቶክ እሰራለሁ። ቲክቶክ ዛፎችን ስቆርጥ የነዛን እቆርጣለሁ።
እንዴት ነው ግን ይህ ሀሳብ የመጣልህ? ማለት እንዴት ነው አንድ ሰው ከክፍለ ሀገር የመጣ ሰው በእንደዚህ ያክል ቶሎ ነክቶ እንደዚህ ቪዲዮዎችን ሊሰራ የቻለው? እንደዚህ አይነት ታሪክ፣ እንደዚህ አይነት ነገሮች።
የቲክቶክ ይህ እኮ ቀላል ነገር እኮ ነው። ይህ ቀላል ነገር ነው። የ5 ደቂቃ የማይሆን ነገር ነው የሚሰራው አይደል ቲክቶክ ላይ። ስለዚህ ይሄ ቴክኖሎጂ የሚጠይቅ ነገር አይደለም። አንድ ነገር ቀጥታ ቀርጾ ቀጥታ ወደ እዚህ ማስተላለፉ የሚከብድ ነገር ሆኖ አይደለም። አንድ ጊዜ ብቻ ሰው ቢያሳየኝ የማውቀው ነገር ነው። ይሄ ነው እንጂ ሌላ በጣም ለብዙ ለቅርስ የሚቀመጥ ለምን የሚቀመጥ ነገር ቲክቶክን አልሰራም፣ አልችልም።
አዎ ግን የሆነ ቪዲዮዎችን ደግሞ በደንብ የሆነ ቀርጸህ ታስቀምጣለህ ይባላል። ማለት በየቦታው ጥሩ ነህ እይታዎች ላይ ቪዲዮ ስትቀርጽም እየተንቀሳቀስክ አንዳንድ ቦታዎች አንዳንድ ሰዎችንም ቪዲዮ ትሰራለህ ይባላል።
ማለት የምን ቪዲዮ? የምን ስለ ሰው ቪዲዮ ነው?
ማለት ቪዲዮ
እኔ ስለ ዛፍ ቪዲዮ ብቻ እኮ ነው የምቆርጠው። ዛፍ ስቆርጥ ቲክቶክ ለቃለሁ።
በቃ የዛን ብቻ ነው ያለው። ሌላ ነገር ምንም ምን የማውቀው ነገር የለም።
ተንቀሳቅሰን ቪዲዮ እንደምትሰራ ነው የሰማሁት። ሰዎችንም እንደምትቀርጽ ነው የሰማሁት።
እኔ ሰው ማንንም አልቀርጽም። ሰው ለመቅረጽም እኔ አቅሙም መብቱም የለኝም። ምን ማለት ነው? እንዴት ነው የምታወራው አንተ ሰው?
ማለት እኔ እኮ የሰማሁትን ነገር ነው እያልኩ ያለሁት አይደለ? በየቦታው ሰዎችን ቪዲዮ ይሰራል፣ ቪዲዮም ይቀርጻል። ጥሩ ነው ማለት ያው ዘመንን እንደ መዋጀት ነገር ከዘመኑ ጋር ትንሽ
ዘመን ሊዋጅ ይችላል። ዘመን መዋጀት ግን ሰዎችን አለግባብ ቀርጾ መላክ አይደለም። ይህ ማወቅ አለብን።
አላግባብ ቀርጾ እንዴ? እኔ መቼ አላግባብ ቀርጾ መላክ?
እኔ ሰዎችን ታዲያ እኔ ዛፎችን ቆርጬ ነው የምልከው እንጂ ሌላ ምንም ስለ ሰዎች ምንም ማውቀው ነገር የለኝም። እና አሁን ስለዚህ ነገር ስለ ሰዎች ስለምናምን ትለው ነገር እኔ ምንም ማውቀው ነገር የለኝም። ስለዚህ የምታወራው ከሆነ
ምንድነው አላግባብ አላግባብ ምናምን የምትለው? እኔ እኮ አላግባብ አላልኩም።
አሁን እኮ ርዕስህ ተቀየረ። የመጣህበት እና አሁን የምታወራው ርዕስ ተቀየረ።
ምንድነው ልትደብቅ
ነው? የላ የመጣበት ዓላማ ምንድነው?
ማለት ልትደብቅ የምትፈልገው ነገር አለ?
እኔ ምንም የምደብቀው ነገር የለኝም።
እና ምንድነው ታዲያ?
ያልገባኝ ነገር አለ።
ምንድነው ያልገባህ?
አንተ ወደ እኔ ስትመጣ ምን ፈልገህ ነው የመጣኸው?
እኔ እኮ ነገርኩ አንተን በዚህ በእንጨት ቆራጭነት አንተን interview ለማድረግ እና ከኔ ጋር ደግሞ ቀጣይነት ስራ ያለው የኔ ድርጅት እንደዚህ አይነት ነገሮች ላይ ይሰራል። ስለዚህ በቀጣይነት እኔ ጋር እንድትሰራ ነው አይደለም?
ምንም አልገባኸኝም።
ስለዚህ ይሄ ደግሞ ስለ አንተ የሚወራውን ነገር እኔ ግልጽ እያደረኩ መሄድ አለብኝ። ለራሴም ግልጽ መሆን አለበት። ለዛ ነው የምጠይቅ። ገብቶሃል?
ልክ አይደለም።
ስለዚህ ምንድን ነው አንተ ቪዲዮ
እኔ የቲክቶክ ቪዲዮዎች እንሰራለሁ። አዎ፣ ግን እነዛ ነገሮች በአግባቡ እንኳን edit አይደረጉም። በአግባቡ እንኳን አንተ እንደምትለው በፋሽን እንትን ያሉ ነገሮች አይደለም። በተለያዩ ነገሮች ያማሩ የተዋቡ አይደሉም። ቀጥታ ዛፉ ሲቆረጥ ተቀርጸው ይላካሉ በቴክኖሎጂ የበለጸኩ ሰው ብሆን ሌላ ስራ ተቀጥሬ መስራት አልችልም እንዴ ነበር?
ማለት እኔም እኮ ሌላ ነገር እያልኩ
ቅድም
ለምንድን ነው ቪዲዮ የምትቀርጸው አንተ?
እኔ ማንንም አልቀረጽኩም። ስለምንም ስለ ሰው ቪዲዮ የማውቀው ነገር የለም። አሁን ወይ ውጣልኝ ወይ እሱን የምትለው ነገር አቁምልኝ በቃ። እኔ ስለዚህ
ምን ማለት ነው? ይሄ እኮ የሚባለውን ነገር አንተ ግልጽ እያደረክ መሄድ መቻል አለብህ አይደል?
ምንም ግልጽ ማድረግ የለኝም እኮ። ምንድን ነው? ማንንም አልቀረጽኩም እኮ፣ ማንንም አልቀረጽኩም። እኔ የመጣበት አግባብ ራሱ ዓላማ ሊገባኝ አልቻለም። ምንድን ነው እያልክ ያለኸው?
ይሄ እኮ እኔ ባሉባልታ ከሰው ከሰው ሰምቼ አይደለም፣ በእርግጠኝነት የደረስኩበት ነገር ነው።
ምንድን ነው የደረስክበት አንተ?
ቪዲዮ ቀራጭ እንደሆንክ።
እኔ የቲክቶክ ቪዲዮ ቀርጻለሁ። አዎ ቀርጻለሁ።
ሌላም በየቦታም ትቀርጻለህ።
ሌላ ምንም የምቀርጽበት ምክንያት የለኝም። ውጣልኝ እያልኩ ነው። ይህ ሰርቼ ለፍቼ ደክሜ የማርፍበት ቤቴ ነው እንጂ አንተ ጋር አሁን ውጣ ውረድ
ውጣልኝ ማለት ምን አይነት እንትና ነው ይሄ? ምን አይነት ባህሪ ነው እንደዚህ የምታሳየው? ምን ማለት ነው እንዴ? አክብሬክ አይደል?
ምክንያቱም ይሄ የኔ ቤት እኮ ስለሆነ ነው። ይሄ የኔ ቤት ነው። ለፍቼ ደክሜ በየትም ዛፍ ላይ ተንጠልጥዬ ወጥቼ ውዬ መጥቼ የማርፍበት ቤት ስለሆነ አሁን የእረፍት ሰዓቴ ነው። የእረፍት ሰዓቴ
አክብሬክ እኮ ነው አንተ ቤት ያለሁት አይደለ?
እና የኔ ቤት ነው። በእኔ ቤት ከቤቴ ደግሞ የማስወጣት መብት እንዳለኝ አታውቅም እንዴ?
ምንድን ነው ውጣ ማለት? እንደ እና እንደ ውሻ ውጣ ይባላል?
አሁንም ውጣልኝ እባክህ።
ምን ማለት ነው? ቆይ
ውጣልኝ እያልኩ ነው። ውጣልኝ።
ለምንድን ነው የምወጣው?
በዚህ አይነት አብረን መቀጠል አንችልም።
የምጠይቅህን መልስልኝ። ለምንድን ነው የምወጣው?
ውጣልኝ እያልኩ ነው። ምክንያቱም የምጠይቀህ ጥያቄዎች አግባብ አይደሉም፣ ልክ አይደሉም።
የምጠይቅህን መልስልኝ። ለምንድን ነው የምወጣው?
ምን ጥያቄ ልምጠይቅ ልመልስልህ እችላለሁ? አንተ ምን ጥያቄ ጠየከኝና ነው? ምን የሆነ ጥያቄ ያልሆነ ጥያቄ እኮ ነው። ከኔ ጋር ከኔ ማንንም ቪዲዮ አልሰራውም።
ቪዲዮ የምታረገው ነገር ምንድን ነው እያልኩ
አይገባም እንዴ?
እኔ ደግሞ መረጃ አለኝ ለዚህ።
የታለ መረጃህ ነው? እናንተ እዛ ማንም ሄዶ ያወራህን ወሬ መጠህ ከኔ ጋር መጠህ አንጸባርቅ ትፈልጋለህ እንዴ? አልጣምከኝም። አመጣጥህም ምንም አላማረኝም። እሺ አንተ ሲጀምር አንዴ ታምራት ትላለህ፣ አንዴ ምን ትላለህ። ከቅድም አንስተህ ደርሰህ የሞተ ሰው ራሱ በሕይወተ ሥጋ የሌለ ሰው ጠራህ።
ደረስኩብህ አይደል? ለዛ ነው እንደዚህ የምትሆነው።
ምንድን ነው የደረስክበት ነገር ካለ?
ስለዚህ የምጠይቅህን መልስልኝ።
ይሄን የማንንም እንትን እየሰበስብ እየመጣ እዚህ ልትረብሽኝ አይገባም።
ሰው ሳያውቅ ሁሉንም ያለህን ቪዲዮዎች ታወጣለህ።
ውጣልኝ እያልኩ ነው። እሺ የምን ቪዲዮ ነው የምታወራው? ውጣ!
የምን ውጣ?
ውጣ ነው የምልህ። እሱ ካሜራ ሸክም ነው። ውጣ!
የምን ውጣ ነው? ተቀመጥ፣ ተቀመጥ፣ እዛ ተቀመጥ፣ ተከበር። ይኸው ጎዳ አታርገኝ።
ምንድን ነው
ተከበርና ተቀመጥ፣ አለበለዚያ
እረፍልኝ እያልኩ ነው።
ተቀመጥ፣
እረፍልኝ እያልኩ ነው። ይሄ እኔ ቤት ነው።
ተቀመጥ፣
ይሄ እኔ ቤት ነው። በቤት አትደብድበኝ።
ተቀመጥ፣ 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 ተቀመጥ።
ነው ይህ ሰው ማን የላከብኝ ይህ ሰው?
ይኸው ነግሬሃለሁ።
ባልቀመጥ ውጣ እያልኩ ነው። አሁንም
ከዚህ በላይ ጉድ እሰራለሁ። ዝም ብለህ ተቀመጥ። ሰምተኸኛል?
አንተ ማን የላክህ?
እኔ ከአቅም ተቀመጥ።
ማን የላከህ? ውጣ እያልኩ ነው። ይሄ የእኔ ቤት ነው። ውጣ እያልኩ ነው። ውጣ እያልኩ ነው።
ባልወጣ ምን ልታመጣ ነው?
ውጣ።
ምን ልታመጣ ነው? ባልወጣ ምን ልታመጣ ነው?
ካልወጣ ማሳያለሁ።
ምንድን ነው የምታመጣው?
ውጣ። ካሜራን ሸክፈህ ውጣ።
ምንድን ነው ተቀመጥ፣ ዝም ብለህ ቁጭ በል።
ውጣ እያልኩ ነው። ውጣ እያልኩ ነው። ውጣ። ውጣ እያልኩ ነው። ውጣ። እያስጠነቀቅኩ ነው። ውጣ።
አልወጣም።
በህግ አምላክ ውጣ።
አልወጣም።
ውጣ እያልኩ ነው።
ውሸትህን ሁሉ
ምንም የዋሸው ውሸት የለም።
ዝም ብለህ ቁጭ በል። ተቀመጥ ዝም ብለህ።
እነዚህን ሁሉ እያየህ ነው አይደለ? ስለዚህ ተከበር። ምጠይቀህን መልስ።
እነሱን ከበህ አስቀምጠህ ነው አሁን።
ስማኝ፣ ምንም
ቤቴን በወንበዴ ከበህ አስቀምጠህ ነው እንደዚህ interview ላረግህ ነው? ምን ላረግህ ነው?
ምንም interview የሚባል ነገር ለአንተ የለም። እኔ ከሀቅ ግንባር ነኝ።
ከሀቅ ግንባር ደግሞ እሱ ምንድን ነው?
ያንተን ውሸት ለማጋለጥ ነው እዚህ ጋር ያለሁት።
እኔ ምንም የዋሸሁት
ስለዚህ አቶ ታምራትን ታውቃቸዋለህ። ስለዚህ እነሱን ሁለቱን ሴቶችም እንደምታውቃቸው ነግረኸኛል። ሳሮንና
አንተ ግን ስለ ሳሮን ስለምን እኔ ቤትም ስራ ሰርቼ ሙሉ ሰው እንደሆነ ነገርኩህ አይደለ?
ስለዚህ ከእነሱ ጋር ምንድን ነው የሚያገናኝ? ነግሬሃለሁ። ይኸው
ነገርከኝ እኮ።
ምንም ስራ የሚባል ነገር የለም። እኔ ከሀቅ ግንባር ነኝ።
ሀቅ ግንባር የሚሆን ታዲያ ሰርቼ ለፍቼ ገብቼ በምገባበት ቤት ይሄን ያክል ሰው ሰብስበህ መጠህ በማረፊያ ቤቴ ይሄን ያክል በደል ማድረስ አስፈላጊ ነው?
አንተስ አቅም የላቸውም ብለህ ቪዲዮ አንስተህ ማስፈራራት ተገቢ ነው?
ስለምን ቪዲዮ ነው የምታወራው?
ልጆቹን ልጅቷን የቀረጽካትን ቪዲዮ።
ማንን? ማንን?
ማንም አቅም የላትም ምንም ማድረግ አይችሉም ብለህ አንዲት ሴት ልጅ ራቁቷን መቅረጽ ማለት ምን ማለት ነው?
አረ ምንድን ነው? አረ ውጣልኝ እያልኩ ነው።
ምጠይቀን ከመለስክልኝ እወጣለሁ። ካልሆነ ግን አንተ ወንጀለኛ ነህ። አንድን ሰው ያለ ፍላጎቱ ያውም ራቆቱን ቪዲዮ ማድረግ ማለት እስር ቤት እንዴት በሰብስ የሚያደርግ ነገር ገብቶሃል አይደለ? ማህሌትን ራቆቷን የቀረጽካትን ቪዲዮ ቶሎ አምጣው። ቶሎ በል፣ ቶሎ አምጣ።
ሁሉ ነገር ማነው ደግሞ ስራዬ ብሎ ላንተ መጥቶ የነገረ?
ነግሬሃለሁ። አንተ መጉዳት አልፈልግም።
ከዚህ ውጭ ምን ታደርገኛለህ?
ስለዚህ አምጣ።
ከዚህ ውጭ ምን ታደርገኛለህ? ሰባበርከኝ እኮ ሰውነቴ።
ስለዚህ አምጣ እያልኩ ነው። ስልኩን አምጣ። ምንድን ነው ያለ አንተ ከዚህ ቤተሰብ ምንድን ነው የሚያገናኝ? ለምንድን ነው ይህንን ቤተሰብ መጉዳት የፈለግከው?
እኔ እዚህ ቤተሰብ ጋር ምንም መጉዳት የምፈልገው ነገር የለኝም።
ምንድን ነው ታዲያ? ምንድን ነው የምታደርገው? ምንድን አንድን ቪዲዮ ይዘህ 50,000 ስጡኝ ማለት ምን ማለት ነው?
ስለምን 50,000 ነው የምታወራው?
ስለጠየካቸው መዋሸት ትፈልጋለህ? በዛ ላይ
አንተ ሰው እረፍልኝ እያልኩ ነው።
ምን እንዳትሆን ተከበር።
እረፍልኝ እያልኩ ነው።
ይኸው ትከበር ይሻላል።
ነግሬሃለሁ።
አንተ ራስህ ምን እንዳታመጣ ነው።
ነግሬሃለሁ።
እውነቱን ብትናገር ይሻላል።
ተናገርኩ። ተወኝ እያልኩ ነው። ተወኝ። አሁንም በድጋሚ እየነገርኩ እባክህን ልትወጣ ትችላለህ።
እውነቱን
ይሄ ቤቱ የኔ ነው፣ ያንተ ቤት አይደለም።
ስለዚህ እውነቱን ተናገር።
ድጋሚ ልደበድብ ትፈልጋለህ?
አስፈላጊ ከሆነ አደርገዋለሁ።
አሁን በእነሱ በማመጣቸው ሰዎች ታጅበህ እንጂ
ምን እንዳትሆን ነግሬሃለሁ። ይኸው ከዚህ በላይ እንዳስቀይም አታድርገኝ።
አንተ ሰው ተው እያልኩ ነው።
ከዚህ በላይ እንዳስቀይም አታድርገኝ።
ምንድን ነው እንደዚህ
ተቀመጥ። ምን ልትሆን ነው አንተ? ምን ልትሆን ነው? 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 ተቀመጥ። ምን ልትሆን ነው? ምን ልትሆን ነው? ተከበር አንተ ሰውዬ። ስለዚህ ሁሉንም የምታውቀውን ነገር እንድትነግረኝ እፈልጋለሁ። ከእነዚህ ልጆች ምንድን ነው የምትፈልገው?
እኔ ከእነሱ የምፈልገው ነገር ምንም ነገር የለኝም።
ለምንድን ነው ታዲያ እነሱን እንደዚህ ማሰቃየት ያስፈልጋል?
እኔ ከእነሱ የምፈልገው ነገር የለኝም።
ለምንድን ነው እነሱን ቪዲዮሽን
ሰው በገዛ ቤቱ መጥቶ ይሄን ያክል መደብደብ እና መደብደብ።
እውነታውን ተናገር።
ምን አይነት እንግዳ መጣብኝ?
እውነታውን ተናገር። እንዲጎዳ የማትፈልግ ከሆነ እውነታውን ተናገር። ቪዲዮውን አምጣ። ለምንድን ነው ይህንን ቤተሰብ እንደዚህ ማሰቃየት? ከቤተሰቦቻቸው ጋር እንደምትቀራረብ ነግረኛል።
ስለ ቤተሰቡ ማንነት እውነት ማወቅ ትፈልጋለህ?
አዎ።
ትፈልጋለህ?
አዎ።
እነግርሃለሁ።
ተናገር።
ቤተሰቡ ውስጥ ያለው ስላለው ነገርም በደንብ እነግርሃለሁ እንጂ ስለ ቤተሰቡ እኔ እንዲረብሽ ፈልጌ አይደለም።
ተናገር። ለምንድን ነው ታዲያ እንደዚህ የምታደርገው? ለምንድን ነው ቪዲዮውን የምትቀርጸው? ምን እንዳታረግ ነው? ምን እንዳታመጣ ነው?
እሷ እንደላከች ይኸው አሁን ገብቶኛል።
ስለዚህ
ይህ ሁላ ሩጫ፣ ይህ ሁሉ እንግልትና ይህ ሁሉ ድብደባ እሷ ስለላከች ነው አይደል? ሴት የላከው ጅብ አይፈራም እንደሚሉት።
እኔ እውነትን ለማውጣት ነው እዚህ ጋር ያለሁት። የማንም ተላላኪ አይደለሁም። ገብቶሃል?
እውነት ለማውጣት ብትፈልግማ ስንት ስንት ነገር ማውጣት የምትፈልገው ነገር ነበረ እኮ።
ለዛ ነው እየጠየቅኩ ያለሁት።
አይገርምም?
እውነታውን
አሁንም ግን ቲክቶክ ላይ እለቅላታለሁ። ከእሷ ምንም ነገር የምፈልገው የለኝም።
ተው እንጂ።
ምንም።
ትለቃለህ?
እለቀዋለሁ፣ እንታያለን። እለቀዋለሁ። ከዛ
ከዛ በፊት ደግሞ እኔ ማረግህን አታውቅም።
አንተ የምታረገኝ ማድረግ ትችላለህ። እኔም እለቀውና እንታያለን። ከዛ በኋላ ስለ እሷ እውነቱን ማወቅ የምትፈልግ ከሆነ ደግሞ ድጋሚ እንነጋገራለን።
አንተ ወንድነት ይመስላል አንዲትን ልጃገረድ ራቆቷን ቪዲዮ ቀርጸ መልቀቅ ጀግንነት ይመስላል?
ራቁታ ይህ ጀግንነት ለእኔ ጀግንነት ነው።
ተናገር፣ ጀግንነት ይመስላል ወይ?
እይዝሃለሁ። ምን ታመጣለህ?
ልቀቀኝ እያልኩ
አንተ ሰው ሰከን በል እያልኩ ነው።
ተቀበል።
እለቀዋለሁ። ምን ታመጣለህ? እለቀዋለሁ፣ እለቀዋለሁ። ገና መገናኛ መነጋገር ያደርገዋለሁ።
እኔ አጠፋለሁ። ያኔ አጠፋለሁ።
አታጠፋኝም። አንተ እኔን የማጥፋት መብቱ የለህማ።
አንተ እንዴት ነው እንደ ጀግና የምታወራው እንደዚህ እያደረክ?
ጀግንነቴን ኋላ ታውቀዋለህ። ያንተና የኔን ጀግንነት ኋላ እንታያለን። እለቀዋለሁ። እሷ እንዳለችው ከሆነ እሷን የላከችው፣ አዎ የእሷ ድምፅ ነው እየተሰማኝ ያለ ከአንተ ጋር። አዎ እለቀዋለሁ።
አንዲትን ሴት ልጅ ላይ እንደዚህ ማድረግ እንደ ጀግንነት ነው እንደ የምታስበው?
ይህ ጀግንነት ወይም እንትንም አይደለም። ስለ እሷ ማወቅ የምትፈልግ ከሆነ አሁን ከዚህ በኋላ ስላለው ነገር የምታውቅ ትችላለህ።
ስለዚህ ሁሉንም ነገር እንድትናገር ነው እያደረኩ።
እነግርሃለሁ፣ እነግርሃለሁ።
ገብቶሃል? ከዛ አስቀድሜ እኔ አጠፋለሁ። እንደዛ ካልሆነ
አንተ እኔን ልታጠፋኝ አትችልም።
ይሄ ስራ ወንጀል ነው። ለዚህም ደግሞ እስር ቤት ትማቅቃታለህ። እኔ ስማኝ፣ እኔ የማንም ተላላኪ አይደለሁም። አዎ
ተላላኪ ነኝ። ስለ እሷ ተልከህ እኮ ነው የመጣኸው። ስንቴ እየደበደብከኝ ያለው በተከበረ ቤቴ፣ በስራ ሰርቼ በማርፍበት ቤቴ እየደበደብከኝ ያለኸው እኮ ስለ እሷ ስለተላክ እኮ ነው።
ይሄንን እያረኩ ያለሁት
አንተ እኮ ተላላኪ ሰው ስለሆንክ ነው እንጂ ራስህን የተከበረና የተከበርክ ሰው ብትሆንማ ኖሮ በተከበረ ሰው ቤት ገብተህ የተከበረ ቃላት ተናግረህ ትወጣ ነበረ።
ይሄንን እያረኩ ያለሁት አልከበር ስላልከኝ ነው። ስለዚህ እውነታውን ተናገር።
አንተም የማትከበር ሰው ስለሆንክ እኮ ነው መጠህ እንደዚህ የምታደርገው እንጂ ይሄ የእኔ ቤት ነው፣ የኔ ቤት ነው። በእኔ ቤት ላይ ደግሞ ቤቱ አዛዡ ባለቤቱ እኔ ነኝ እንጂ አንተ ገብተህ የኔን ቤት እንደፈለክ የሚያመሰቃቀል እንትን የለህም፣ ኃላፊነት የለህም።
ይኸው ተረጋጋ፣ ተረጋጋ፣ አዳምጠኝ።
ውጣ ሲሉ መውጣት፣ ግባ ሲሉ መግባት። ባረጋጋት ምን ታመጣለህ?
ተረጋጋ፣ ስማኝ። እኔ ሰውን ለመርዳት ነው የምሰራው፣ የማንም ተላላኪ አይደለሁም።
ሰው ለመርዳት ሰው መደብደብ አስፈላጊ ነው ብለህ ታስባለህ?
አዳምጠኝ፣ አዳምጠኝ። ሳሮንም አዎ እንዳግዛት ጠይቃኛለች። ግን ደግሞ እኔ እውነታ እንዲወጣ ነው የምፈልገው። ማንም አንዱ ተበድሎ አንዱ እንዲካስ ሳይሆን እውነተኛ ፍትህ እንዲኖር ነው የምፈልገው።
በእኔና በእሷ መካከል ምን ነገር አለ ብለህ ታስባለሽ?
ለዛም ነው ሰው ለማገዝ ብዬ ነው፣ ለመጥፎ ብዬ አይደለም። ማለት ምን ማለት ነው? አንዲትን ልጃገረድ ቪዲዮ እየቀረጽክ እንደዚህ አድርገህ ምንድን ነው የምትጠቀመው? ምንድን ነው አንተ እያረክ ያለው በጎ ነገር? እሱ እንድትነግረኝ ነው እየጠየቅኩ ያለሁት።
እውነታውን ማወቅ ትፈልጋለህ?
አዎ።
በቃ እሷ ካመጣችው ይህን ነገር ራሷ ካመጣችው አንድ ባንድ ልነግርህ ፈቃደኛ ነኝ። በቃ እንደው ወደ ቤታቸው ሄደን ስላለው ነገር መነጋገር አለብን።
ንገረኝ። ለምንድን ነው እዚህ የማትነግረኝ?
እዚህ ልነግርህ አልችልም።
ለምን?
ምክንያቱም እዚህ ብነግርህ value ላይኖረው ይችላል፣ አስፈላጊ ላይሆን ይችላል። ከእነሱ ጋር ግን አብረን ከበን ከእህቷ ጋርም አብረን ቁጭ ብለን ሶስታችን ከበን የምንነጋገረው ነገር ይኖራል።
ምን ማለት ነው? ስለዚህ አሁን ወደዛ እንሂድ ነው እያልከኝ ያለው?
ወደዛ እንሂድ። ሁሉንም ነገር ማወቅ እውነታ ማወቅ የምትፈልግ ከሆነ፣ አንተ የእውነት ሰው የምትሆን ከሆነ በቃ እዛ ጋር ሄደን መነጋገር እንችላለን። እዚህ የምደነፈው ነገር ግን ከኔ ጋር ምንም value የለውም፣ ምንም አይጠቅምም። መደንፋት ካለብህ መመርመር ካለብህም እኔን ወንጀለኛ ለማድረግ ከሆነ እነሱ ወንጀለኛ ሊሆኑ ይችላሉ። ስለዚህ ተነስተህ ወደ እነሱ ሂደን ከእነሱ ጋር ያለውን ነገር መነጋገር እንችላለን።
እርግጠኛ ነህ?
Yes፣ እርግጠኛ ነኝ በጣም።
እሺ ክቡራን ተመልካቾቻችን እንደሰማችሁት ነው። ወደዛ የምንሄድ ይሆናል፣ ወደ እናንተ እናደርሳለን። ግን ይኸው እነግርሃለሁ፣ ሌላ ነገር አስበህ ከሆነ ከአንተ በላይ በጣም ብልጥ ነኝ፣ ትጎዳለህ።
በልጠ በልጠ የምታመጣው ነገር የለም እያልኩ ነው። ግን እውነታው እንዲወጣ ስለፈለግኩ ስላልክ ከቤቴም በሰላም እንድትወጣልኝ ስለምፈልግ እውነታውን ወስጄ ላናግርህ ላገናኝህ እዛው መሀል ስለ ሁሉም ነገር መንገር ፈልጋለሁ። እሷ የምትለው ነገር ካለ።
ሰላም ነው፣ እንዴት ነሽ?
እንዴ ጭራሽ እሱ ይዘው መጣ እንዴ? ምን ሆነ ነው?
ምን ችግር አለው?
እንዴ ምን ይሰራልኛል? ስንት ነገር ነግሬህ
ምንድን ነው የሚያስደነግጥሽ ነገር አለ? ና ተቀመጥ።
ምን ያስደነግጠኛል? የማውቀው ሰው ነው እኮ ግን ነግሬህ የለ እንዴ? አንተ ምን ሆነህ ነው?
እኔ በመምጣቴ ምን አስፈራሽ አንቺ?
እኔ አልፈራሁክም። በእናትህ ምን ያስፈራኛል?
ታዲያ ምን አስደነገጠሽ?
እና ምንድን ነው
ምን ያስፈልጋል? አልገባኝም። ለምን ይዘህ መጣኸው?
አስፈላጊ ስለሆነ።
ምንድን ነው አስፈላጊነቱ? ለምንድን ነው የምትቆጣው ደግሞ? የተቆጣ ነው ዛሬ። ምን ሆነህ ነው?
አይደለም ማለት ተነጋግረናል አይደለ?
ተነጋግረናል። አዎ፣ ግን ታዲያ እዛው ትጨርስልኝ ነው እንጂ እኔ ቤት ይዘህልኝ ብያለሁ እንዴ?
ማለት ቪዲዮን እንዲያጠፋልሽ ትፈልጊያለሽ አይደለ?
አዎ በትክክል እንዴ እሱ ነው ፈልገው።
ብሩ እንዲቀር አይደለ? ስንት ብር ነው የጠየቀሽ?
50,000 ብር አንተ።
50,000 ነው የጠየቃት?
አልጠየኳትም። 50,000 ብር።
ስንት ነው ታዲያ የጠየቀ?
እኔ ገንዘብ አልጠየኳትም።
እንግዲህ ምንም ቪዲዮ የቀረጸ ሰው ይሄንን አሽም ብዬ አልገምትም።
አልጠየኳትም ነው እኮ እያለ ያለው አይደለ?
እኔ ገንዘብ አልጠየኳትም።
ምንም አይመስለኝም። አሁን እኔ እኮ ምንም የዋሸው ነገር እኮ የለም።
ማለት
ከጠየቀኝም ደግሞ እሰይ እንኳን አልጠየቀኝ እንኳን አልጠየቀኝ። በቃ
አልጠየኩሽም።
ምንድን
አትጩህ በእናትህ።
አልጮህብሽም።
ምንድን ነው የሚያስጮህ?
ከዚህም በላይ ገና እጮሃለሁ። ልጮህም ካልኩ እንኳን ከዚህ በላይ መጮህ እችላለሁ።
በእናትህ በቤት ያታስጮህብኝ።
ስሜን እኮ አጥፍተሸዋል።
ምን ብዬ እናንተ ላይ ቀረስከውን
በሀገር በሜዳው ሁሉ
ምንድን ነው የቀረጸው? እስኪ
እሱ ነው እኮ ያሳይቶኝ የለ ነግሬህ የለ እንዴ የቀረጸው ምንድን ነው? አንተ ስንት ነገር ተነጋግረን መልሰህ ወደኋላ ነግሬሃለሁ። ያውቃል እኮ እሱ። ምንድን ነው አንተ ምንድን ነው የምትለኝ?
ምንድን ነው የቀረጽኩሽ? እሺ
እኔን አይደለም የቀረጽከው።
ታዲያ ማንን የቀረጽኩት?
እህቴን የቀረጽከው።
እህትሽን?
አዎ።
ስለዚህ ይሄ ነገር እሷ ትምጣ ማለት ነው።
እኔ አልነገርኩህም እንዴ እህቴን የቀረጸው ብዬ?
የት ነው ያለችው እሷ?
የለችም።
የት ነው ያለችው?
የለችም። እስኪ ዛሬ ትንሽ መንቀሳቀስ ስለቻለች ትንሽ ወጣ ብላለች።
ዛሬ የተሰደድሻት? እሺ
እንዴት ነው ከቤት የማትወጣ ልጅ
ነው ሰደድሻት ማለት?
እስከ ዛሬ ቤት እዚሁ ታስራ የምትውል ልጅ ዛሬ የት ሄደች? እሺ
ዛሬ ትንሽ እግሯ ፈታ ስላለ አይታታል። አንተ ባለፈው እፍ ደግሞ የሆነ እግሯ የምታከመው ነገር አላት።
ለ4 ዓመት ከቤት ወጥታ የማታውቅ ልጅ ወጣች ማለት ምንድን ነው ዛሬ?
ኦ እዚሁ እኮ ነው ያለችው። እግሯን እየተንቀሳቀሰች ነው እንዴ? ምን ሆናችሁ ነው ዛሬ ነው የምትጮሁብኝ እንዴ? የተበደልኩት እኮ እኔ ነኝ። አንተ ምን ሆነህ ነው?
ስለዚህ የት ነው ያለችው?
ወጥታለች። በቃ ትንሽ እየተንቀሳቀሰች ነው ያለችው። ምንድን ነው እሱ?
ቤትም ብለሽ አንጫት በቃ።
ትመጣለች። ቤቷ አይደል እንዴ ትሄዳለች።
ችግር የለውም።
አንቺ ራቁቴን ፎቶ ተላኩኝ ምን ተላተ ቪዲዮ ተቀረጽኩኝ ያልሽ ለሀገር ወሬ ስታወሪ ያልነበረ በመንደሩ በአካባቢው ሁሉ ስሜን ስታጠፊ ነው የከረምሽው። ይኸው እሱ መጥቶ ነገረኝ።
አዎ እና እኔ መቼ አልኩኝ?
ስለዚህ እኔ አንቺን መች ቀረጽኩሽ?
አንተ እኔ መቼ ቀረስከኝ ብያለሁ እንዴ? አንተ እንኳን በሰው ፊት እኔ ማንም ጋር አልተናገር ብያለሁ እንዴ? አንተ ብያለሁ እንዴ? እህቴን ነው እንጂ ብዬ ጠራሁክ የኔ ነገር ብያለሁ እንዴ?
ተናገርሽ እንጂ።
ምን ብዬ ተናገርኩኝ?
ቀርጾኛል፣ ራቁት ቪዲዮ ቀርጾኛል ብለሽ ለሱ ተናገርሽ እንጂ።
ኧረ እኔ ያላልኩኝም። አንተ ያልኩትን ነገር
የቀረጽከው እህቷን ነው።
እኔ የቀረጽኳት እህትሽን ነው እንጂ አንቺን አይደለም የቀረጽኩት።
ለምንድን ነው እሷንስ ቢሆን የምትቀርጸው አንተ?
ከእሷ ጋርም ደግሞ አሳማኝ መረጃ ስላለኝ ነው።
ምንድን ነው ሰማኛለህ መረጃ
ስላለኝ መረጃውን ስለምፈልገው ነው።
አትበል።
ስላለኝ ነው።
ምን አለ ምን አለ ምን አለ ምን አለ?
ምንድን ነው ያለ መረጃ? ምንድን ነው እያደረክ ያለው?
ከእሷ ጋር ከእህቷ ጋር ያላትን ነገር ለእህቷ ያላትን በደል ስለምትበድላትን በደል በሙሉ እኮ ነው።
የምን በደል? ምንድን ነው የምታወራው? የምን በደል?
አንቺ የምታደርጊያ ነገር አንቺ ታውቃለሽ።
ምንድን ነው በደል?
እሱማ አይቷል እኮ ምንም በደል የለብኝም።
እሱ ምን አየና ነው? እሱ የሚያየውና እኔ የማየው ነገር ፈጽሞ የተለያየ ነው።
አንተ እንግዲህ አይንን አሸዋራ ሊሆን ይችላል። እኔ እህቴን በጣም ነው የምወዳት። ምንድን ነው የምታወራው?
እኔ አይኔ ያልተሸዋረረ በትክክል ማየት የሚችል ነው።
ምንድን ነው የምታወራው አንተ?
እኔ አንቺን እኮ በደንብና በደንብ መውቅስ ሰው
ቆይ ስለምን በደል ነው?
እኔ አላውቅም ምን እንደምን ምንድን ነው የምታወራው አንተ? ምን እያልክ ነው? አልገባኝም።
አሁን ራስሽ በቆፈርሽ ጉድጓድ ራስሽ እየገባሽ ነው። ይታወቅሻል።
አንተ ዝም በል የምን ጉድጓድ ምናምን ነገር
አንቺ እኔን ከሰሽ እኔን ከሰሽ በሚዲያ እንትን ለማለት ራቁት ፎቶ ላክ እንዲያለብኝ እንዲያደርግ
አንተ አፍህን አርም እባክህ። እኔ እንደዛ አላልኩኝም እንዴ።
የኔ አፍ የታረመ ነው እናትዬ።
እና አላልኩማ። ያልኩትን ነገር ነው የምታወራው እንዴ?
የምን በደል ነው እያወራችሁ ያላችሁ? ቆይ
እህትሽን የምትበድይው ነገር ራስሽ አእምሮሽን ዞር ብለሽ አስቢው እስኪ አስቢው አስቢው።
ምንም
በጣም ነው እየበደልሻት ያለው።
እወዳታለሁ፣ እንከባከባታለሁ። ምንም ሁሉም ያውቀዋል።
ይሄ ካፍና ከውስጥ ያለ ነገር ፈጽሞ የተለያየ ነው።
ቆይ ምንድን ነው የምታውቀው አንተ?
እህቷን በጣም ተበድላታለች።
እንዴት?
እጅግ በጣም እኔ እነዚህ ልጆች በጣም ከድሮ አንስቼ ነው የማውቃቸው ብዬ ለቅድም ከአቶ ታምራት ጊዜ አንስቶ አቶ ታምራት በነበር
አንተ ምንድን ነው የምታወራው? መቼ ነው ስብድራት ያየኸው?
አሁን እናያለን። እስካሁን ስታረጊ የነበረውን ሁሉ በእህትሽ ላይ በእህትሽ ላይ ያረግሽውን በደል ሁሉ
አንተ ምንድን ነው የምታወራው? ዝም ብለህ የምትለፈልፈው እንዴ? አንተ የምን በደል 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 አትበልብኝ። የምን
ቆይ
አንቺ በቃ ዝም በይ።
በደል ነው? እና ውሸት ነው የምታወራው እንዴ?
ምንድን ነው?
እኔ ምንም እየዋሸሁ አይደለም።
እየዋሸክ ነው።
እኔ ከየትም ለማምለጥ አይደለም። አንቺ ታዲያ እንዴት
እየዋሸህ ነው።
ቆይ እስኪ ቆይ አንቺ ሲጀመር በደልሽን የራስሽን ለመደበቅ ብለሽ እና ምንድን ነው እየተባለ ያለው?
አንተ ምን አየህና ነው እንደዚህ የምታወራው እንዴ? ምንድን ነው ገልብጥ የምትለው አንተ ደግሞ አጣራ እንጂ እንዴ?
ምንድን ነው እያለ
ጋዜጠኛ አይደል እንዴ? እኔ ለዚህ ነው እንደጠራሁህ።
ምንድን ነው ታዲያ እያወራ ያለው?
እኔ ምን አውቃለሁ ምን እንደሚያወራ
እና ፈጽሞ እኔ ወንጀለኛ እንደውልሽ ነበር እሱን የጠራሽው።
እኔ አላውቅልህም እባክህ። እንዴ እኔ ምንም ነገር እህቴን በደል አላውቅም።
እኔ ታስሬ እንዴታች እንደሄድልሽ ነበር የእሱን የላክሽው።
እህቴን በጣም ነው የምወዳት። አንተ ሌላ ነገር የምታወራው።
አዎ በጣም ትወጃታለሽ።
አዎ
ቆይ አንተ ምንድን ነው የምታውቀው?
አስመሳይ። በጣም ትወጃታለሽ።
እህቴ ራሱን አንተ ብትጠየቅ እንዳታወራ።
እስኪ ቆይ ምንድን ነው የምታውቀው? ለእኔ ንገረኝ።
እህቷን የምትሰራው ስራ በጣም ኃይለኛና
ውሸት ውሸት ውሸት
በቃ ዝም በይ
እቺ ሴት ማለት
ውሸት ነው።
ውሸት ነው አይደል? ዝም በይ ዝም በይ።
ውሸት ነው። እህቴን ጠይቃት አይደል እንዴ አንተ?
አንቺ አጭበርባሪ ሴት ነሽ።
እህቴን ጠይቃት የለ ወይ? አንተ እህቴን ጠይቃት የለ ወይ?
ቢሆንም ዝም በይ። ዝም በይ ቢሆንም
እና ውሸት መስማት አልፈልግም። በቤት የመጣችሁ ብለህ ምንድን ነው የምታወሩኝ?
አንቺ አጭበርባሪ ሴት ነሽ።
አንተ ምንድን ነው
በጣም አጭበርባሪና
የእሱ ቃል ውሸት ነው አይደለ?
አዎ።
እስኪ እውነታውን ንገሪን አንቺ።
እንዴ አንተ እውነቱን መተህ ዘግበህ የለ እንዴ?
ተናገሪ አንቺ።
ምንድን ነው የምነግርህ? ነገርኩህ። እውነት የምለውን ነገር ሁሉ እኮ ነገርኩህ። የቀረኝ ነገር እኮ የለም።
እቺ ሴት አንድም እውነት የላትም።
ትረዳኛለህ ብዬ ነው ወደ አንተ የመጣሁት።
ፈጽሞ ራስ ወዳድና አስመሳይ ሴት ናት።
አንተ ዝም በል።
የራሷን ንብረት ለማካበት የምትፈልግ ሴት እንጂ ስለ ቤተሰቦቿ ግዴታ ስለ ቤተሰቧ ግዴታ የምትወጣ
የምን ንብረት ነው የምታወራው አንተ?
ቆይ ምንድን ነው የምታውቀው አንተ?
ሴት አይደለም። ራስ ወዳድ ሴት ነች።
ምንድን ነው የምታውቀው ስለ እነሱ?
አንተ ምንድን ነው የምታወራው?
ስለ ራሷ ንብረት ማካበት የምትፈልግ እንጂ ስለ ቤተሰቦቿ ሰላምነት፣ ስለ ቤተሰቧ እድገት
አንተ ስለ እህቶቼ እንዳታወራ።
ስለ እነሱ በቃ አሁን ዝም በይ አንቺ።
አርፈሽ ዝም በይ። ከዚህ በኋላ ምንም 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 የምትናገሪው ጊዜ አልቋል።
ተረጋጋ እስኪ አንተም ተረጋጋ።
እስካሁን የምታስመስይበት ሰዓት አልቋል። በቃ
ተረጋጋ። የምታውቀውን ንገረኝ እስኪ ምንድን ነው የምታውቀው?
ልጅቱ በጣም አስመሳይ ሰው ነች።
እኔ ትረዳኛለህ ብዬ ነው የመጣሁት አይደለ?
በቃ አሁን ዝም ማለት ትችያለሽ?
አልችልም፣ አልችልም።
ትረዳኛለህ ብዬ ነው አይደል?
ዝም ማለት ማቺ ከሆነ ደግሞ እሱ የሚያወራው እንድታብራሪልኝ ነው የምፈልገው።
እዛው ከፈለጋችሁ ወታችሁ አውሩ። በቃ ቤት አይደለም እንደዚህ ወሬ የምታወሩት። ትረዳኛለህ ብዬ ነበር የመጣሁት። የምትረዳኝ ግን እየመሰለኝ አይደለም።
እኔ የምረዳሽ በእውነትና በማረጃና በማስረጃ አዎ።
ነገር ነህ እኮ። እና ዛሬ ያወቅኸውን ሰው ያምነህ እኮ እየቀጨቀጭከኝ ነው። ታውቀዋል ግን ገብቶሃል እያወራህ ያለው ነገር።
እኔ እኮ ከሁለታችሁም ጋር ሌላ የተለየ ግንኙነት የለኝም።
ታዲያ እንግዲህ እንድታሰርልሽ ነበር የላክሽው?
እውነትን ለማውጣት ነው እዚህ ጋር ያለሁት።
እኔ ስለ ታስራ አትስራ አልኩም። የቀረስካትን የእህቴን ቪዲዮ እንድታጠፋላት ብቻ ነው የፈለኩት። በቃ።
የእህትሽ ቪዲዮ እኮ ራስሽን ወንጀለኛ የሚያደርግ ቪዲዮ እንጂ እህትሽ የሰራችው ምንም አይነት የለም።
እኔ ምንም የሰራሁት ወንጀል የለም።
ራስሽ አስመሳይ ስለሆንሽ።
ምንም የሰራሁት ወንጀል የለም።
ቆይ አንተ ምንድን ነው የምታውቀው? ለምን አትነግረኝም?
እየነገርኩህ እኮ ነው። እቺ ሴት ማለት በጣም አጭበርባሪና ራሷን ትልቅ ደረጃ ላይ የምታደርስ በገንዘብ ራሷን ማካበት የምትፈልግ ሴት እኮ ነች።
እና ስለዚህ ምን ያገናኘዋል ከዚህ ጋር?
እቺ ሴት ማለት የተለያዩ ነገሮችን ቤተሰቦቿን በሙሉ የምትጎዳ የራሷን ከፍታ የምትፈልግ ሴት ነች እያልኩ እኮ ነው።
ኧረ አንተ የምታወራው ነገር ነው እያወቅህ እንዴ? ምንም የሆንክ ነው ያለኸው?
እናንተ የቀረጽከው ቪዲዮ ምንድን ነው?
እህቶቼ እናትና አባቴ የሞቱት በአደጋ ነው። እሺ ምንድን ነው የምታወራው?
እና እነሱም በሞቱ አደጋ ሁሉም ሰው በአደጋ ነው ከእናንተ ቤት የሚያልቀው።
እና
ማን አለቀ ሌላ እንዴ? ምንድን ነው አንተ የምታወራው?
እሺ ይህች አንድ ፍሬ ልጅ በአደጋ እንደዚህ ሆነች። እናትና አባትሽም በዛ ሆኑ፣ በአደጋው ሞቱ። እዚህም ቤት ሁሌ ሁሌ አደጋ አለ ማለት ነው።
እንዴ አንተ ምን እያልከኝ ነው? እኔ ምን አቅልሃለሁ ስለሱ?
ቆይ የምታውቀው ለምን አትነግረኝም?
ተፈጥሮ እኮ ነው እንዴ።
እኔ እዚህ ቤት ከመጣሁ ስንት ዘመኔ ነው?
እሺ።
እዚህ ከድሮ አንስቼ እመላለሳለሁ አላልኩም? የዚችን ልጅ ሁኔታን ያውቃለሁ።
እሺ።
ራስ ወዳድ ናት። ስለ ራሷ ከፍታ እንጂ ስለ ቤተሰቡ እልቂት
እሺ ምንድን ነው ታዲያ ይሄ ከቪዲዮ ጋር ምን ያገናኘዋል? ቤተሰብ ጉዳት በቃ ዝም በይ አንቺ።
ይሄ ሌላ ዝባዝንኬ ነው የሚያወራው እኮ። ዝባዝንኬ ነው የሚያወራው።
ዝም በይ። ሰሚኛለሽ አይደለ? ስጠይቅሽ ብቻ ነው የምታወሪው። ምንድን ነው አንተ
ዛሬ በቆፈርሻት ጉድጓድ
ትክክለኛ ነገር አይደለም እኮ እያደረክ ያለኸው አንተ።
ዝም በይ። አንቺንም እሰማሻለሁ። የምታወሪው ነገር ትክክለኛ ነገር ሲኖር ነው የምታወሪው። አንተ የምታውቀውን ንገረኝ።
እና እኮ እየነገርኩህ ነው።
ምንድን ነው ከቪዲዮ ጋር ይሄ
ዛሬ የሁለታችንም እውነታ ይወጣል።
ስለዚህ
ዛሬ ስለሰራሽው ስራ በሙሉ እህትሽን ስለበደልሻት በደል ስለ ወንድምሽ ስለ ወንድምሽ
ሌላ ምንም የሚታወቅ እውነት የለም።
አሁን
ተናግረህ ጨርሰሃል።
ስለ ወንድምሽ ይወጣል ዛሬ።
እዛ እናንተ መጨቀጨቃችሁን ተውና እኔ የምጠይቀን ብቻ አዎ።
አሁን በቃ ታዳምጠኝ ትችላለህ? እውነት ማወቅ ትፈልጋለህ?